ሁለት ዳንስ የማይችሉ ሰው ሲደንሱ ይሄንን ነው የሚመስለው።
ወይ ሁለት ዳንስ ማይችሉ እንደዚህ ነው የምንመስለው። እንዴት ናችሁ? 20:30 ተጀምሯል።
ያው እንደዚህ ሞቅ ደመቅ ብለን እየደነስን ነው የጀመርነው። ስለዚህ አሪፍ ፕሮግራም ይዘን መተናል።
አዎ፣ ብርዱ ለብርዱም ፈታ ስንል ያነቃቀናል ብለን ነው።
አዎ።
20:30 ተጀምሯል። እንግዲህ እድሜያቸው ከ20 እስከ 30 ድረስ ያሉ ወጣቶችን ትኩረት አድርጎ የሚዘጋጅ የወጣቶች ፕሮግራም ነው። ተዘጋጁ፣ አሪፍ ጊዜ ለማሳለፍ።
አዎ፣ በጣም ቆንጆ ጊዜ እናሳልፋለን።
አዎ
ቁም ነገሩም መዝናኛው ምንም የሚቀርብን ነገር አይኖርም። ያው ስንገባም እየደነስን የገባ ነው። የተለያዩ ቆንጆ ቆንጆ ፕሮግራሞች እንዳሉ ማብሰሪያ ነው በዚህ አጋጣሚ።
አዎ አዎ።
ስለዚህ ከኛ ጋራ በደንብ ምሽቱን ሞቅ ደመቅ ብላችሁ እንድታሳልፉ እንጋብዛለን። አብረን የምንቆየው ማና ማና?
ጌታሁን አሰፋና ትርሃስ አጽብሃ ከመላው የ20:30 ፕሮግራም አዘጋጆች ጋር እዚህ ያለን፣ እናንተም ከኛ ጋር ነው።
መልካም ጊዜ።
20:30ን እያያችሁ ነው የምትገኙት። እንግዲህ ከዛሬዋ እንግዳችን ጋር ተመልሰናል። የዛሬዋ እንግዳችን 27 ዓመቷ ነው። አራት ድርጅቶች አሏት። በአርብቶ አደር ነች። ከዛ ደግሞ ሕክምና ውስጥ አለች። ወደዛ ትልካለች ወደ ውጭ፣ ከእንደገና ደግሞ ታመጣለች። ሚሊዮነር ናት ማለት ነው። እንዲህ ወጣት በጊዜ ስኬታማ ሲሆን ለብዙዎች ያስተምራልና አስተዳደጓ ላይ የገጠሟት የተለያዩ ችግሮች ቢኖሩ እነሱም አልፋ ነው ለስኬት የበቃችው። ከእሷ ጋር እዚህ ቆይታ እናደርጋለን። አሪፍ ጊዜ ነው የምናሳልፈው። ሙኒራ ጀማል እዚህ ናት። እንዴት ነው ሙኒራ? أهلا وسهلا።
ሰላም፣ እንዴት ነህ?
አረበኛ ትችያለሽ የሚባል ሰማሁ።
አዎ።
አረበኛ ነው أهلا وسهلا እና መልሽልኝ።
አዎ፣ አልሐምዱሊላህ።
ሳቅ በጣም ትወጃለሽ። አሁንም ልትስቂ ነው?
ስራዬ ስለሆነ።
ጥርስሽ ደግሞ ምንድን ነው? ያምራል።
ያ ጌጥ ነው።
ጌጥ ነው? የወርቅ ነው?
አዎ፣
አልማዝም ይደረጋል አሉ ጥርስ ላይ።
ያ ይደረጋል ፍላጎት ካለ።
የጥርስ ክሊኒክ አለሽ የራስሽ?
አዎ፣ የመጀመሪያ ቢዝነሴ እሱ ነው።
Wow! የመጀመሪያው ቢዝነስሽ እሱ ነው። ቆይ ስንት ምን ድርጅት ነው ያለሽ? የጥርስ ክሊኒክ አለሽ፣ ከዛ ስጋ ትልክ ያለሽ አይደል ወደ ውጭ?
Yeah፣ import አለኝ፣ import export አለኝ።
Import ም።
Yeah፣ የሕክምና እቃ አስመጣለሁ።
አርሶ አደር ነሽ?
አርብቶ አደር።
ማነው አርብቶ አደር?
Yeah።
ወይኔ ተምታታብኝ እኮ፣ አርብቶ አደር ነሽ።
አዎ።
በጣም ነው የሚገርመው። ማለት በአርብቶ አደር ስራ ላይም ተሰማርተሻል።
Yeah።
ምን ቀረ ታዲያ? እኛ ምን ላይ እንሰማር
አብረን መስራት እንችላለን።
አይደለ?
አዎ።
Wow 27 ዓመት እድሜሽን ስትነግሪኝ ራሱ አላመነታሽም።
ያው
ለምንድን ነው ብዙ ጊዜ እድሜ መንገር ይፈራል አይደል? ለምንድን ነው አንቺ ያልፈራሽው?
ብዙ ጊዜ ለነገሩ ጨምሬ ነው የማወራው።
ጭራሽ?
አዎ፣ ሰው ስለማያምነኝ ያው ጨምሬ ነው የማወራው።
ለምንድን ነው የማያምንሽ?
ያው ካለኝ ነገር አንጻር፣ ካለሁበትም status በ27 ዓመት ትንሽ።
እንዴት እንደዚህ ይደረሳል?
Yeah።
Wow እኮ ንገሪኛ፣ እንዴት ደረስሽ በ27 ዓመትሽ?
Yeah፣ እንደ መነሻ መጀመሪያ የነበረኝ የጥርስ ሕክምና ነው የከፈትኩት እንደ ቢዝነስ ማለት ነው።
እሺ።
So ያንን ለመክፈት ቀላል አይደለም። ማንም ሰው ቢዝነስ ተነስቶ ለመጀመር ቀላል አይደለም። አንደኛ ነገር እኔ ክሊኒኩን ስንከፍት already ትዳር ላይ ነኝ፣ ልጅ አለ። So እነዚህን ሁሉ ኃላፊነት ይዘክ ቢዝነስ ማሰብ ቀላል ነገር አይደለም። So በአንዴም አይደለም የሆነው። እውነት ለመናገር ሀሳቡ የረጅም ዓመት ነው። እዛ ለመድረስ በጣም ብዙ ዓመት ፈጅቶብኛል። 3-4 ዓመትን ወስዶብኛል ጥርስ ክሊኒኩን ለመክፈት። So በአንዴ አይደለም ያደረግኩትኝ። በተለያዩ አማራጮች የተለያዩ መንገዶችን ተጠቅሜ፣ የተለያዩ material ኦችን ቀድሜ በማሟላት የምችላቸውን እያደረግኩ ከዛ በኋላ የጥርስ ክሊኒክ ኖረኝ ማለት ነው።
Wow! ከዛ በኋላ ነው ሌሎቹ።
Yeah፣ የሁሉም business owner ጥርስ ክሊኒኩ ነው።
ጥርስ ክሊኒኩ ነው።
Yeah።
ባለቤትሽ የጥርስ ሐኪም እንደሆነ አውቃለሁ።
የጥርስ ሐኪም dental surgeon ነው።
ስለዚህ አሁን አንቺ ከጀርባ ሆነሽ እሱን እያገዝሽ ብዙ ነገር አንቺ እንደምትሰሪ ሰምቻለሁ።
Yeah፣ አዎ። ማስታወቂያውን የምሰራው እኔ ነኝ። Reception የነበርኩኝ።
አዎ
So ጥርስ ክሊኒኩን ስንከፍት ማስታወቂያውን የምሰራው እኔ ነኝ፣ reception ም እኔ ነኝ፣ ሁሉም አብዛኛውን ነገር እኔ ነኝ የምሰራው። So ሕክምናውን እሱ ይሰራልኛል ማለት ነው። ታካሚዎችን እሱ እንትን ይላል።
ተቀጣሪሽ ነው ማለት ነው። አርብቶ አደር ለምንድን ነው መግባት የፈለግሽው? እንግዲህ በጤና ጉዳይ ላይ ነበርሽ፣ ክሊኒክ አለሽ፣ የጤና እቃ ታስመጫለሽ፣ ደግሞ የምርመራ ማዕከልም አለሽ።
Diagnostic, yeah.
ለምንድን ነው አርብቶ አደር? ምን አገናኘው?
እሺ፣ so የሆነ ሰዓት ላይ በደንብ ትሰራና like ብር ነበረኝና ቢዝነስ እያሰብኩ እያለ so ከተማ ላይ በጣም የወተት እጥረት ገጠመ እና በጣም ብዙ ቦታ ስሰማ ወተት የለም፣ በቃ በጣም እንትን ሆነ። So ቢዝነሱን አጣራሁኝ፣ like የሚሰሩ ሰዎችን ጠጋ ብዬ ጠየቅኩኝ ምናምን ነገር እና why ለምንድን ነው እጥረት የገጠመው? የተለያዩ ፋብሪካዎች እጥረት ገጥሟቸው ከተማ ላይ በቂ ወተት አልነበረም። So ስለዚህ ወተት የሚቆም ስራ ደግሞ አይደለም። ለኬክ ቤቶች ላይ የተለያየ ቦታ ወተት ያስፈልጋል። Any ምግብ ቤቶች ላይ so ብትጀምረው የሚቆም ነገር አይደለም የሚል በዛ ሀሳብ ከዛ አጋጣሚ ቦታ ማገኘሁኝና እዛ አካባቢ ላይ ልክ እንደኛ የሚሰሩ ሌሎች ስላሉ so እዛ ሄደን አናገርን። ማድረግ ያለብንን ነገሮች ጨርሰን so ቦታውን አገኘን። ከዛ ከብቶቹን አስገብተን ስራ ጀመርን ማለት ነው።
ትፈልጊ ነበረ ወይስ ችግሩ ነው እንደዛ ውስጥ እንድትገቢ ያደረገሽ?
No፣ መጀመሪያ ሀሳባችን የነበረው ዶሮ ነበር። እውነት ለመናገር በደንብ proposal አሰርቼ ምናምን business plan አስወጥቼ ያየሁትኝም ስራውንም በደንብ ያጠና ነው ስለ ዶሮ ነበር። ከዛ ግን አጋጣሚ ይሄ መጣና ወደዚህኛው ቀደመ። So የዶሮ ነገር ቀርቷል ማለት አይደለም። በቅርቡ 20,000 ዶሮ አስገብቼ ዶሮዎች ልጀምር ነው።
በለው በለው በለው፣ እውነትም አብረን እንስራ እንጂ አንቺ ሁሉንም ሰርተሽዋል።
አዎ፣ እንጂ በዚያ በቃም ያው ዶሮን እሰራዋለሁ፣ ግን ይሄኛው ቀደመ።
Wow!
እንትን አደረገኝ፣ attract አደረገኝ ከዛኛው ቢዝነስ።
ምንድን ነው ከዚህ በኋላ አሁን አንቺ ስንት ድርጅት ነው መምራት የምትፈልጊው?
ካለኝ ችግር አለ። ቁጥሩ ቢበዛም it's okay።
በቃ ሁሉም። Wow! ምክንያቱም በቃ አታቋርጪም አይደለ?
Yeah፣ እንትን ነው፣ ቢዝነስ አንዴ እስኪቆም ነው የሚያስቸግርህ። አንተ run አታደርገውም ከሆነ ጊዜ በኋላ just አዎ ራሱን በራሱ ይችላል።
ራሱ። ሌላ ምንድን ነው የሰማሁት፣ አሁን አንቺ አንድ ቢዝነስ መጀመር የምትፈልጊ ከሆነ ስለ ቢዝነሱ ስልጠና ትወስጃለሽ። ስላለሽባቸው ቢዝነሶች ጠቅላላ ስልጠና ወስደሻል?
አዎ፣ የአሁን ከብቱን ባለቤቴ ያለውን ነገር እስኪያስተካክል እስኪሰራ እኔ ስልጠናውን እየወሰድኩ ነበረ። Like ስለ ከብቶቹ አበላል፣ ስላላቸው የጤና ሁኔታ፣ አንዳንድ ነገር ቢያጋጥማቸው እንዴት like ሐኪም ጋር እስኪደርሱ እንዴት fix ማድረግ ትችላለህ የሚለው ነገር አንዳንድ ነገር በትንሹ ስልጠና ወስጃለሁ። ይሄ አሁን እንደ አበሻ ከብት እንደፈለጉ የሚዘሉ ምናምን አይነት አይደሉም።
ምን የፈረንጅ ናቸው?
አዎ።
እሺ።
So እንትን ናቸው። በጣም በቃ ዝምታ ይፈልጋሉ። ድምጽ በጣም ብዙ አይፈልጉም።
ኦ በጣም ይገርማል።
ጃዝ ይወዳሉ።
ጃዝ ይወዳሉ? ጃዝ ሙዚቃ አሃ። እና አለ ባንድ ምናምን
Yeah፣ ሲታለቡ ይከፈትላቸዋል። ሲታለቡ like እንዳይረብሹ ሲታለቡ ይከፈታል። ተከፈተ ማለት የትኛውም የ farm ቦታ ላይ እየታለቡ ነው ማለት ነው።
ኦ እና ጃዝ ሙዚቃ
Yeah፣ መጀመሪያ ስሰማ እኔም ቀልድ መስሎኝ።
ጃዝ ሙዚቃ እየሰሙ ነው የሚታለቡት።
አዎ፣ የሆነ classical ነገር ይከፈትላቸዋል።
ወይኔ ምን ነገር classical
እንደዛ any አዎ እንደዛ ነገር ጃዝም ይከፈትላቸዋል።
ማለት ይሄ ግን አዋቶሻል?
Yeah፣ አዎ፣ የሚገርምህ እንትን relax ያደርጋሉ። ሰው እነሱ relax አድርጉ ማለት ምርታቸው ጥሩ ይሆናል።
የጥርስ ሕክምናም እንደዚሁ ስልጠና ወስደሻል፣
አዎ፣ ለቢዝነሱ።
ለቢዝነሱ የሚሆንሽን ማለት ነው።
Yeah፣ አዎ።
Wow! እንደዚህ አይነት የ business own የማድረግ ዘዴ በጣም ጥሩ ነው እና I think ወጣቶችም እንዲያውቁት ስለምፈልግ ነው። አንድ ቢዝነስ ውስጥ ስንገባ ብር ስላለን ብቻ መግባት የለብንም፣ ወይም የሚያውቅ ሰው እቀጥራለሁ ምን ችግር አለ ብለን ካሰብን በብዙ ነገር ልንጎዳ እንችላለን አይደል? እስቲ ስለሱ ነገር ንገሪኝ።
አንድ ነገር ስትሰራው ካላወቅከው ሁሌም ኪሳራ ነው። ማንኛውንም ቢዝነስ ማለት ግዴታ በዛ field መማር አለብህ ሳይሆን know-how ኖሮ ከሰው ጋር ስታወራ እኩል ማውራት መቻል አለብህ። At least መረዳዳት እና ምንም የማታውቀው ነገሩ ስታወራ ብዙም
አሁን እንግዲህ ሚሊዮነር ተብለሻል። ቢሊዮን ገባ?
አይ እዛ
ለምን እንደሆነ አላውቅም። ማወቅ እንፈልጋለን፣ እንወዳለን። ሰው ቢሊዮነር ነው ሚሊዮነር ነው የሚለውን ነገር።
አይ ሚሊዮነር ነኝ።
ሚሊዮነር ደስ ይላል አባባሉ፣ አፍሽ ራሱ ሞላ ሲል ሚሊዮነር የሚለው ደስ ይላል። እዚህ ቦታ ላይ እንግዲህ ራስሽን ስታዩ ምን አይነት ስሜት ይሰማሻል?
እንደ ስኬታማ ሰው ስኬት ያው በራስ የሚመጣ ነገር አይደለም። እውነት ለመናገር ስኬት ማለት ድርጅት ማብዛት አይደለም፣ ገንዘብ ማብዛት አይደለም። ስኬት ማለት ጥንካሬ ነው። ምንም ይሁን አንድ ሰው ለምሳሌ ሕክምና ተምሮ ሕክምና ባይሆን ሌላ ነገር መስራት አለበት። It's okay፣ ችግር የለውም። ግን ምንድነው መስራት አለብህ። አይምሮክ መንቀሳቀስ አለበት። ሁሌ ቢዝነስን ስታስብ ክሊኒክም ቢኖርክ coffee ም ኖረክ ምንም ከሌላው አንተ ራስህን promote የምታደርግበት ለየት ያለ ነገር መፍጠር ነው። ማስታወቂያ የሚሰሩልኝ ጠርቻቸው እነሱ በራሳቸው create አደርጉ ማስታወቂያ። ያው እንደተለመደው ጥርሱን አመመው ታከመ ምናምን ነው፣ እንደሱ አልፈልግም አልኳቸው። ጥርሱን አሞትማ ሁሉም ሴትም ሄደው አይነቀላም። ምክንያቱም pain ኡ ከባድ ስለሆነ ያገኘኸውን ቦታ ገብተህ ትነቀላለህ። እንደዛ አይደለም የምፈልገው። የራሴ special ምለው ነገር አለኝ። ይሄ ይሄ ነው ስል ይሄንን በእናንተ አቀራረብ፣ ያው ሙያው የነሱ ስለሆነ በእናንተ አቀራረብ እንዲያደርጋቸዋለሁ ነው።
Wow፣ ከገበያው የተለየ የምሰጠውን ነገር ንገሩልኝ።
አዎ።
Wow! ደግሞ ሌላ በጣም የገረመኝ ምንድን ነው ይሄ እርባታው ላይ እርባታ ጀመርሽ፣ ከዛ ሌሎች እርባታ የሚሰሩ አብረውሽ ያሉ ማለት የስራ አጋሮችሽ ወንድ ሲወለድ አይፈልጉም።
አዎ።
ከዛ ወንዱን ትሰበስቢያለሽ። አንቺ ደግሞ ለምንድን ነው የማይፈልጉት? አንቺስ ለምንድን ነው መሰብሰብ የጀመርሽው?
እሺ፣ ወንዶቹ መሰብሰብ የጀመሩት actually ላሞቹ ሳይገቡ ነው። ያኔ መሰብሰብ የጀመርኩት እኔ ቤቱን እየሰራው እነሱ በቢዝነስ ቀድመውኛል ትንሽ ገብቷል። ከእነሱ አካባቢ ነው የጠየኩት ምናምን። So ወንድ ሲወለድ የእነሱ የወተት ብለው ስለጀመሩ so ወንዶችን አይፈልጓቸውም። በቃ ሴት ነው የምትወለደው ወተት የምትሰጣቸው። ወንዱ ከመጣ እስከ አድጎ ለስጋ እስኪበቃ ድረስ ያለው term long ነው። አንድ አመት ከምናምን ይፈጅበታል።
እሺ እሺ፣
So እዛ እስኪደርስ የሚበላው መኖ ገብቷል። መኖ ወጪ ነው።
መኖ ብዙ ነው። አሃ
አሁን ወተቱ እነዚህኞቹ ቢበሉም ወተት ይሰጣሉ።
ያመጣሉ።
ስለዚህ income አላቸው።
አሃ አሃ
ወንድ ሲወለድ ምን ያደርጋሉ? አይፈልጉትም። ወተትም ይቀንሳል። 2 ሊትር 3 ሊትር በቀን ሊቀንስባቸው ነው። ሁለተኛ ከፍ ሲል ወደ መኖ ይገባል። ስለዚህ ያንን ስለማይፈልጉት ይሸጡታል ማለት ነው።
እሺ።
ከዛ እኔ እሱን መሰብሰብ ጀመርኩኝ። በቃ ወንድ ሲወለድ ያለው ሁሉ ያመጣልኛል።
Wow! ለምንድን ነው የምትሰበስቢው አንቺስ?
እኔ ደግሞ በቃ ኤክስፖርት ላደርገው የቁም እንስሳና ስጋ ኤክስፖርት ለማድረግ ማለት ነው።
በትንሽ ብር ነው የሚሸጡት አልሽኝ።
አዎ፣ 3000 3500 ምናምን እንደዚህ ይሸጣል።
ከዛ አንቺ ስንት ትሸጪዋለሽ? አይደለም አውጫት
አልናገርም።
አውጫት፣ ምን ሚሊዮነር ነኝ በሚሊዮን አትይውም።
ያው እስከ 400,000 ምናምን ይሸጣሉ።
3000 የተገዛው ወይኔ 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 ወይኔ፣ 3000 አምጥቶ አንቺ ግን ለምንድን ነው ታዲያ መኖውን የፈሩት እነሱ?
Long term ነው። አመት ከምናምን ብዙ ነው። By the way ትንሽ አይደለም።
እሺ በአንድ አመት ውስጥ ነው።
አመት ከምናምን ይፈጃል።
አሬፍች 400 ምናምን ሺህ ምን ሆነሽ ነው?
አመት ግን ምን መሰለህ ከና አሁን እነሱ ያላሰቡት ነገር ምን ታውቃለህ? አሁን ቢዝነስ ልታስወስደው
ይውሰዱ ወጣቶች ስሩ። እውነት በጣም አሪፍ ነው።
ከሲበሉ አሁን ለላሞቹ በጣም እንጠነቀቃለን። እነዚህኞቹ የሚደልቡት ብዙም እንትን አይደሉም። Normal strong ናቸው። ብዙም ስለሚበሉ መጠን የላቸውም፣ ይበላሉ።
እሺ
ስለዚህ ከላሞቹ ራሱ የሚተርፈው ይሄ በልተው የሚተርፈው ራሱ ብዙ ነው። አሁን ለጥጃ ብዙ አይበሉማ። የሆነ time ጎርምሰው መብላት በደንብ እስኪጀምሩ ብዙ አያስወጣኝም cost።
እሺ። አሃ
መብላት ሲጀምሩ ነው it's okay።
መብላት ሲጀምሩ ደግሞ ያለው ጊዜ ትንሽ ነው የሚሆነው።
ትንሽ ነው የሚሆነው፣ ብዙ አይደለም። አዎ።
Wow! ይሄ ነው በቃ የቢዝነስ ፈጠራ ማለት፣ business minded የሚባለው እንደዚህ ነው።
ያ ችግርን solve ማድረግ ነው አይደል?
በቃ የሆነ ችግር ስታይ ለምን እኔ አልገባበትም? እኔ እንግዲህ እንዳለ ሂደትሽን ሳየው የወተት እጥረት ሲያጋጥም ወተት ለማምረት ሞከርሽ። ከዛ ደግሞ ወንዶች ሲወለዱና ሲቸገሩ ስታይ እሱን ኤክስፖርት ማድረግ ፈለግሽ።
መውሰድ።
አሁን ደግሞ እርጎ ለምን አልሰራም ለሰው ከምሸጥ አልሽኝ። ከስረሽ ታውቂያለሽ ደግሞ?
አዎ፣ በደንብ ትከስራለህ እንዴ?
ኧረ ተይ፣ ጥሩ ነው መክሰር፣ ጥሩ ነው።
አዎ፣ መክሰር ጥሩ ነው። አዎ።
እንዴት?
ትምህርት ይሆናል ለወደፊቱ ለሌላ ቢዝነስ። መክሰር by the way መሞከር በራሱ ጥሩ ነገር ነው። ሁሉም ነገር ሲጀመር ማንኛውም ሰው የሆነ ቦታ ለመድረስ አልጋ ባልጋ አይሆንም። እውነት ማንም በምንም ሁኔታ ውስጥ ግን ማለፉ ነው ዋናው ነገር፣ መወጣትክ ነው።
አይሆንም። አዎ ፍርሃቱ እሱ እኮ ነው። አሁን የቢዝነስ መጀመር የሚፈልግ ሰው ብከስርስ ይላል።
መክሰሩ ጥሩ ነው። መጀመሩ ነው እንደውም ከባድ፣ መጀመር ማሰብክ ነው ከባድ እንጂ መክሰርክ አሪፍ ነው።
ይገርማል። መክሰር ጥሩ ነው የሚል ሰው መጣ።
ያ ትምህርት ይሆንካል፣ ታውቅበታለህ። ሰው ለነገ ሌላ ቢዝነስ ስታስብ ምን ማድረግ እንዳለብህ አዎ በደንብ ነው አውቀህ ነው የከሰርክበትን፣ ምን እንዳከሰረ፣ የመረጥከው area ነው ወይ የመረጥከው ቢዝነስ ነው ወይ ስላላጠናኸው ነው ወይ ያንን ሁሉ ታውቅበታለህ።
በቃ አንደኛ ነው የምትሆነው ከዛ በኋላ።
ስለዚህ በነፃ ተማርክ አይደለም፣ በራስህ ቢዝነስ በነፃ ትማራለህ።
ትማራለህ።
ያ
ከዛ ተመልሰህ ስትነሳ ኃይልህ በደንብ ጠንክሮ ነው የሚጀምረው።
በደንብ አቅም ይኖርሃል። በከሰርክ ሰዓት ደግሞ ምንም ማድረግ እንዳልቻልክ ስታይ ወይም ደግሞ ምን ማድረግ እንዳለብህ ወይ ማን ያግዘኛል፣ ማን support ያደርገኛል የሚለው በደንብ ትለይበታለህ። ስለዚህ no one support የሚያደርግ ከሌለ ደግሞ በደንብ best ትሆናለህ፣ በደንብ ታግለህ ትወጣለህ፣ በደንብ ትጠነክራለህ።
Wow ጥሩ ትምህርት ነው።
አዎ።
እንትን እኮ እንደሚባለው ነው፣ ያልገደላችሁ ችግር ያጠነክራችኋል እንደሚባለው ማለት ነው።
አዎ።
ስለዚህ ጥሩ ነው፣ ሞክሩ። መቼም ለመክሰር ብሎ የሚገባ የለም፣ ግን ከከሰራችሁ ደግሞ በጣም ትማሩበታላችሁ የሚለውን ማንሳት እንችላለን።
አዎ። በደንብ።
አንቺ ሙያሽ accounting ነው አይደለ? የተማርሽው በ accountant ነው።
አዎ።
ልጅ ሆነሽ የምታስቢው ምንድን ነበር? ምን መሆን ነበር?
ልጅ ሆኜ ሕክምና ያው አብዛኛው ጊዜ ልጆች ሕክምናን እንወደዋለን።
ሐኪም መሆን።
እንትን ነው አብዛኛውን ጊዜ አዎ ለምን መሰለክ፣ አያቴ diabetic ነበር እና ልጅ ሆኜ ነው ምልክ so ለሱ ኢንሱሊን ምናምን ሲሰጥ እኔ ነበር የምሰጠው።
አንቺ የምርሽን ነበር የምትይው የነበረው ዶክተር ስትይ? ኦ። አዎ።
So ሁሌ syringe ስለሚይዝ
እሺ፣ መውጋት ጀምረሽ ነበር ልጅ ሆነሽ?
እንደዛ በሆን ደስ ይለኝ ነበር። አዎ፣ ኢንሱሊን ያው ማንም ሰው መስጠት ስለሚችል አንዴ ካሳዩ እና ያንን አደርግ ነበረ።
አዎ አዎ አዎ።
በዛ የተነሳ እወደዋለሁ።
ከዛ ወደ ምን ተቀየረ? ለምንድን ነው ወደ accounting የተቀየረው?
ወደ accounting የተቀየረበት ያው የሆነ ሰዓት ላይ እድሜ ረጅም ዓመት እንትን ማለት አልፈለግኩኝም እና ትምህርት ላይ ረጅም ዓመት ያው ጥሩ ጊዜ አልነበረኝም ትምህርት ቤቶች ላይ እና ለዛ ቶሎ ብዬ በአጭሩ ወደ accounting እንትን አልኩ።
ስለ ወላጆችሽ ነግረሽኝ ነበር። በልጅነትሽ ነው ከእናትሽ ጋር የተለያያችሁት?
አዎ።
መንገር የምትችይ ከሆነ ብሰማው።
አዎ፣ 2 ዓመት I think 2 ዓመት ከምናምን ይሆናል፣ አላውቀውም፣ አላስታውሰውም። ግን እናቴ ያው እስከምትችለው ድረስ አሳደገችኝና እዛ መሆን ስላልቻለ ለአባቴ ሰታኝ ሄደች። እኔና ወንድሜ፣ ታላቅ ወንድሜ አለ። So እሷ ወደ ሌላ ሀገር ሄደች። ከዛ ከአባቴ ጋር አደግኩኝ፣ ከአባቴ family ጋር አደግኩኝ። So ያኛው family እና ይሄኛው family የተለያየ አኗኗር ያላቸው ናቸው። ከዛ በ13 ዓመቴ እናቴ መጣች። የመጀመሪያ እናቴን ሳገኝ ውሸት መሰለኝ እያተ ማለት እናቴ ባትሆንስ እሷ ሌላ ሰው ሆና እናትሽ ናት፣ ይሄ የልጅነት የምታስበው ነገር አለ። ሌላ ሰው ሆና እናትሽ ነች እያለችኝ ቢሆንስ ምናምን ብዬ በቃ ግራ ተጋባሁኝ። ደስ አለኝ። ግን ብዙ አይምሮ ውስጥ የማትቀበለው ነገር አለ። ልጅ ሆነክ ስህተትም ሆነ እውነትም ሆነ የሚነገርህ ነገር ሁሌም ትክክል ነው። ለምን ረጅም ጊዜ ሲነገረህ ስላደግ ያ ነገር relation ኑን ይረብሻል። ከዛ መጣች፣ ደስ አለኝ እናት ስላገኘው። ብዙ feeling ነበር ካለ ትምህርት ቤት ስትማር እናቴ እንዲያደረገች፣ እናቴ ሰራችልን፣ ምሳ ቋጠረች ምናምን ሲሉ እኔ እንደዚህ አይነት ነገሮች የሉኝም። Feel አደረግ ነበረ ለምን የለኝም ብዬ በብዙ ነገር። ለምሳሌ ሴት ስለሆንኩኝ በብዙ ነገር እናት ያስፈልግሃል። አብዛኛው ጊዜ አሁን ትዳር ላይ ችግር ያለው ምን መሰለክ፣ by any means ላትስማማ ትችላለች። It's okay፣ ትጣላለች፣ ችግር የለውም። መለያየት ቢኖርም ልጅ ካለ ድረስ አትለያይም። ስለዚህ የሆነ ልጅ ወይ እናት ጋር ወይ አባት ጋር ይቀራል። ስለዚህ በዚህ መሀል ስታሳድግ ልጆችህን ለአንተ ወይ ለእሱ አይደለም የምታሳድገው፣ ለልጅክ ነው። Personality ው ጥሩ ሆኖ ማደግ አለበት። ስለዚህ የሆነ ሰው ቢበድልም ባይበድልም ስለዛኛው ሰው አንተን ስለበደለ በደል ማውራት የለብህም። ሰው ልጁ ጋር ጥላቻ ነው የምታሳድረው። ለትዳር ያለውን ጥሩ ነገር አይኖረውም። ለ life ለአባቱም ለእናቱም ቢሆን ክብር አይኖረውም። ያ ነገር ደግሞ ቢጣራ ወይም እውነት ባይሆን ደግሞ more ልጁ ይጎዳል። ስለዚህ ልጆቻችንን በምንም means ስናሳድግ በጥሩ ነገር ብናሳድግ፣ መጥፎ ነገር አይምሯቸው ውስጥ ባንከት ገብተዋል።
Yeah፣ አሁን የሶስት ልጆች እናት ነሽ፣ ባለትዳር ነሽ። በ20 ዓመቴ ነው ያገባሁት አልሽኝ እና ለአንቺ በጊዜ ነበር ያኔ እድሜ አይደለ?
አዎ በጣም ለእኔ አዎ፣ ለትዳር አዎ፣ በዚህ አሁን ባለንበት generation አዎ በጣም። አንደኛ የሆነ ነገር መስራት ነበረብኝ ብቻዬን ምንም ነገር ሳላደርግ። ያው ወደ እሱም ተማሪ ነበር፣ የመጨረሻ ዓመት ተማሪ ነበር፣ እኔም ተማሪ ነኝ። እና አንዳንዴ ምን ይሆናል መሰለህ፣ ትሰላቻለህ። የሆነ ቦታ አንድ move ታደርጋለህ። ከአንድ ቤት አንድ ቤት መሄድ በራሱ በጣም ያስጠላል። ያደግክበትን environment ለሌላ ቦታ ስትሄድ ከዛ ደግሞ ያኛው family ለምሳሌ በፍቅር ሊሆን ይችላል እኮ ለአንተ ጥሩ ነገር በማሰብ የሆነ ነገር ሲልክ አንተ የምታስበው ከሌላ angle ነው። ለምን ጥሩ ነገር ስለሌለህ ነው። እነሱ ለአንተ ጥሩ ሳይሆኑ ቀርቶ አልነበረም። ስለዚህ ያንን ማምለጤ ነው።
በቃ የሆነ የኔ የምትይው ነገር ስለሌለ።
የራሴ የምለው ቤት በቃ በራሴ አዎ በራሴ መኖር ስላለብኝ ስለዚህ ወደዛ ቸኮልን ማለት ነው።
አዎ፣ በእርግጥ ሁላችንም በልጅነት የምናሳልፈው የራሳችን የህይወት መንገድ አለን። አንዳንዶቻችን ከበድ ያለ የህይወት የልጅነት ጊዜ ይኖረናል። አንዳንዶቻችን ደግሞ የተሳካ ይሆናል እና ከባድ ጊዜ ያለን ልጆች ያ ከባድ ጊዜ ሰብሮ ሳያስቀረን አልፈን ስኬታማ መሆን እንዳለብን ነው የምታሳይን አንቺ አሁን። ለዛ ነው እዚህም የጋበዝንበት ምክንያት። ብዙ ጊዜ በልጅነት trauma በተለያዩ ችግሮች ተሰብረው ህይወታቸው በሙሉ በዛ trauma ምክንያት እየተበላሸ የሚቀር ልጆች ይኖራሉ። ነገር ግን ያ ሊሰብረን አይገባም። በቃ የተፈጠረ ችግር አለ፣ ግን ያንን ማለፍ አለብን የሚለውን ማሳየት አለብን። ይሄንን እንድታልፍ ያደረገሽ ነገር ምንድን ነው? ለዚህ ስኬት እንድትበቂ ያደረገሽ?
መጠንከሬ። የጠነከርኩበት ምክንያት ማንም ሰው ከወደቅ አይዝግም አይዝግም፣ አትውደቅ። ስለዚህ መውደቅ የለብህም። Plus መኖር አለብኝ። የተፈጠርኩት ለመኖር ነው። መጥቻለሁ። ስለዚህ ለሆነ ነገር መጥቻለሁ።
ግዴታ ስኬታማ መሆን የለብህም ለመኖር። ግን መኖር ከፈለክ ደግሞ ለመኖር ሁሉ ነገር ታሸንፋለህ። አስተዳደጌ ይሄ የእናት የአባት የመለያየቱ ነገር ነው እኔ የሚረብሸኝ እንጂ በስነ ስርዓት በደንብ ነው አባት ያሳደገኝ። የፈለግኩበት ትምህርት ቤት ተምሬ እንደፈለግኩ ሆኜ ነው የተማርኩት። ግን ያ አይደለም ለሰው ልጅ ያ አይደለም የሚጠቅመው። ግን ትጠነክራለህ። ምንም ነገር እንደሌለ ከዚህ በኋላ ምንም ማምጣት እንደማቀየር አትችልም። ሰው እድገቴ ጎድቶኛል እና ያን አልመልሰውም። ወደኋላ ተመልሼ እናቴን እና አባቴ አጠገብ ልደግ ብል አልችልም። ስለዚህ ወደፊት ግን ብዙ የሚጠብቀኝ ነገር አለ። ወደፊቱን እያሰብኩኝ የኋላውን ትቼ መኖር ጀምራል።
አንበሳ በደንብ ማበረታታት እንፈልጋለን እኛ። ወጣትነትን እንዴት ነው የምትገልጪው?
ወጣትነት እንደ እሳት ነው። እሳት እንዳጠቃቀምክ ነው አይደል? ታበስልበታለህ፣ ሊያቃጥልህም ይችላል። ሰው ወጣትነት እሳት ነው። ካለፍከው እንደ ማንኛውም ሰው ይሞቅካል፣ እየሞቅከው መኖር ትችላለህ። አይ አይደለም ካልክ ደግሞ ያቃጥላል፣ ያጠፋሃል ማለት ነው። ብዙ ነገርህን ታበላሻለህ። ማንም ሰው ብዙ ነገር ያጠፋል። በእድሜያችን የማያጠፋ የለም። ሁላችንም እናጠፋለን። መጥፎ ቦታ ልንገኝ እንችላለን። መጥፎ ቦታ ውለን ሊሆን ይችላል። ያ አይደለም፣ ከዋልንበት ቦታ ነገ የምንውልበትን ማወቅ ነው። ዛሬ መዋላችን ምናልባት ላይጎዳን ይችላል። በሰዓቱ ማንም ሰው የኋላ መጥፎ ታሪክ አለው። መገኘት የሌለበት ቦታ ልትገኝ ትችላለህ። መኖር የሌለበት ቦታ ልትኖር ትችላለህ። ያ አይደለም point ኡ። ግን እድሜ ነው ብለህ በዛው አለመቀጠልህ፣ አለመውጣትህ፣ ከዛ ነገር ለማምለጥ አለመሞከርህ ብቻ ነው ጥፋቱ። ስለዚህ በልጅነት በወጣትነታችን ልክ እንደ እሳት መሞቅ፣ እሳቱን መሞቅ እንጂ መቃጠል የለብንም። እዚህ እንደዛ።
Wow በጣም ነው ደስ ያለኝ ዛሬ ስለመጣሽ። እስቲ አሁን አጀማመርሽ የሚያቆም አይመስልም። ወደ አምስት ስድስት ከዛ እያለ ነው ድርጅቱ እየሄደ ያለው። ከ10 ዓመት በኋላ የት ነው ራስሽን የምታገኘው?
እኔ አሁን እቅዴ ከዚህ በኋላ ያው farm ኡ እንዳለ ሆኖ ከዚህ በኋላ ትልቁ ሀሳቤ ምናምን ብዬ የማስበው ሆስፒታል መገንባት ነው። ትልቅ ሆስፒታል እቅዴ እሱ ነው።
Wow
ስለዚህ ከ5 አመት በኋላ ምናምን maybe ጨርሼ Maybe እንግዲህ ከእግዚአብሔር ጋር አላውቅም፣ ግን እቅዴ እሱ ነው።
10ም አይደርስም።
በደንብ የተለያዩ ማሽኖች ያሉት በደንብ ሰውን ሊረዳ የሚችል ሆስፒታል ማቋቋም ነው የምፈልገው። Because ይሄ ቢዝነስ ለእኔ አይደለም ለልጆቼም ነው ማስቀምጥላቸው። ስለዚህ ሁሌም ስሙ ስራውም እንደተጠበቀ እንዲሰራ ስለምፈልግ ሁሌም አይኔ ሁሉም ቢዝነስ ላይ ነው።
Wow! ስለዚህ ሆስፒታል
አዎ፣ በትልቁ ሆስፒታል የመገንባት ሀሳብ አለኝ።
ይሳካል፣ ይሳካል። አሁን እንዳያያዝሽ ከሆነ በደንብ ይሳካል። በጣም አመሰግናለሁ ስለመጣሽ።
አመሰግናለሁ እኔም ስለጋበዛችሁ።
አሪፍ 2030ን እያያችሁ ነው የምትገኙት። ዛሬ እንግዲህ ከስኬታማዋ ወጣት፣ ከአርብቶ አደሯ፣ ከብዙ አይነት ዘርፍ ውስጥ ሆና የተለያዩ ድርጅቶችን ከምትመራው ወጣት ጋር ጥሩ ቆይታ አድርገናል። ሙኒራ ጀማል እዚህ ስለመጣች እንግዲህ እናንተም ደስ እንዳላችሁ ተስፋ እናደርጋለን። ፕሮግራማችን ይቀጥላል። አብረን እንቆይ።